እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም ይህን ትምህርት ለመከታተል እዚህ ያላችሁ እግዚአብሔር አምላካችን ከሁላችሁም ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። ሰላሙ እግዚአብሔር ሰላም ከሁላችንም ጋር ይሁን። እንኳን ደህና መጣችሁ። እንግዲህ ይህንን የአስርቱ ትእዛዛትን ትምህርት ቀደም ብለን ጀምረናል። ሁለተኛ ሶስተኛ ክፍላችን ነው ዛሬ። በመጀመሪያው የመግቢያ ትምህርትን የተማርነው። ከዛ በኋላ ደግሞ የዛሬ ሳምንት የመጀመሪያውን ትእዛዝ እንዲሁ ለማየት ሞክረናል። ዛሬ ደግሞ ወደ ሁለተኛው ትእዛዝ እንመጣለን ማለት ነው። እንግዲህ ከዛ በፊት ጠቅለል ያለ የመግቢያ ነገር እናነሳና ወደ ዕለቱ ወደ ዛሬው ወደ ሁለተኛው ትምህርት እንመጣለን። ሁላችንም እግዚአብሔር አምላካችን በእውነት ምን ያክል ድንቅ አምላክ እንደሆነ፣ እንዴት አድርጎ ልጆቹን እንደሚያኖር፣ እንደሚገዛ፣ እንዴት አድርጎ እንደሚያስተዳድር መጽሐፍት የሚነግሩትን ስናይ ሁሌ እንደነቃለን። የእግዚአብሔር ነገር ሁሌ አስደናቂ ነው። ሁሌ አዲስ ስለሆነ ማለት ነው። የሰራውን ነገር መለስ ብለን እንደ አዲስ ስናየው ሁላችንም አዲስ ይሆንብናል ቃሉ ሁልጊዜ። ስለዚህ ሁሌ ቃሉን ከመማር ወደኋላ ልንል አይገባም። የአስርቱ ትእዛዛትን ታሪክ መጽሐፍ ቅዱስና የቤተክርስቲያን ታሪክ እንደሚነግሩን አስርቱ ትእዛዛት እንግዲህ የተሰጡት ከጌታችን ከኢየሱስ ክርስቶስ ከልደቱ በፊት 1500 ዘመን ገደማ አለው። ከጌታችን ከኢየሱስ ክርስቶስ ከልደቱ በፊት ማለት ነው የተሰጠው የዛን ጊዜ ነው። እንግዲህ ትእዛዛት የተሰጠው በብሉይ ኪዳን ዘመን ማለት ነው፣ በሙሴ ዘመን ማለት ነው። እንግዲህ እስራኤላውያን ታሪካቸው እንደምናውቀው ከግብፅ ሲወጡ እግዚአብሔር አምላክ በታላቅ ተአምራት ነው ከግብፅ ያወጣቸው። ከግብፅ ከወጡ በኋላ ባህሩን ተሻግረው ካለፉ በኋላ 15 ቀን ሲሆነው በ15ኛው ቀን በሲና ተራራ ስር በተሰበሰቡ ሰዓት ላይ እግዚአብሔር አምላካችን ለሕዝቡ ሕግ ሊሰጥ የወሰነበትና በሙሴ አማካኝነትም ይህንን ሕግ ለሕዝቡ ሊሰጥ የተዘጋጀበት ቀን ነበረ። በ15ኛው ቀን ማለት ነው፣ ከወጡ በኋላ ማለት ነው። ምክንያቱም ፊት ለፊት የሚጠብቃቸው በጣም ብዙ ነገር ስላለ እግዚአብሔርና ሕዝቡ የሚግባቡበት ቃል ኪዳን ስለሚያስፈልግ እግዚአብሔር አምላክ ለሕዝቡ ቃል ሊሰጥ ወስኗል በዛ ሰዓት ላይ። በዛን ጊዜ ለሕዝቡ ሕጉን ሊሰጥ በወሰነ ሰዓት ላይ እንዲጾሙ እንዲጸልዩ እግዚአብሔር በሙሴ አማካኝነት አዟቸዋል። ይህንን በኦሪት ዘጸአት ምዕራፍ 19 ላይ እናገኛለን። 2 ቀን ከጾሙ ከጸለዩ በኋላ ከተዘጋጁ በኋላ ንጹህ ሆነው ወደ ተራራ ወደ ስፍራው ከመጡ በኋላ በሶስተኛው ቀን ላይ እግዚአብሔር አምላክ በታላቅ ነገር ነው የተገለጠ። በዛ እግዚአብሔር ለሕዝቡ በተገለጠ ሰዓት ላይ ተራራው በደመና ተሸፍኖ ነበረ። ተራራው ይንቀጠቀጥ ነበረ። በጣም አስፈሪ ብርሃን ነበረው። በአስፈሪ ብርሃን ሆኖ ነው የተገለጠው። ማዕበል የሚመስል የሚያስገመግም በጣም ከበድ ያለ ለሰው እንግዳ የሆኑ ድምጾችና ሁኔታዎች ነበሩ በተራራው ቦታ ላይ። ከዛ በተጨማሪ ደግሞ የመለከት ድምፅ ይሰማ ነበረ። ጎላ ያለ የመለከት ድምፅ ሁሉ እንዲሰማው ተደርጎ ይሰማ ነበረ። በዚያን ጊዜ ነው እንግዲህ እግዚአብሔር አምላክ በሙሴ በኩል ለሕዝቡ ሕጉን የሰጠበት ሰዓት ያ ሰዓት ነው። በመጽሐፍ ቅዱስ በኦሪት ዘጸአት 19 ላይ እንደምናነበው እንዲህ ይላል። እግዚአብሔር ለሕዝቡ ትእዛዙን በሰጠ ጊዜ ማለት ነው። ይሄንን በዘጸአት 19 ከቁጥር 5 እና 8 ድረስ እናገኛለን። እንዲህ ነው ያለው እግዚአብሔር፣ አሁንም ቃሌን በእውነት ብትሰሙ፣ ቃሌን በእውነት ብትሰሙ እንዲሁ ኪዳኔንም ይላል፣ ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው ብሎ ለሙሴ ነገረው ማለት ነው። ሙሴም መጣ፣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህንን ቃል ሁሉ በፊታቸው ተናገረ። ሕዝቡ ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። እንግዲህ ከዛ በኋላ እግዚአብሔር በሙሴ አማካኝነት ያ ያለውን ነገር ተናገረ ማለት ነው። ትእዛዛቱን የሰጠበት ሁኔታ ጊዜ ያ ነው። ከዚያን ጊዜ በኋላ በሕዝቡና በእግዚአብሔር መካከል ቃል ኪዳን ሆነ ማለት ነው። ቃል ኪዳን ተደረገ ማለት ነው። ሕዝቡ እና እግዚአብሔር ቃል የተግባቡበት ነው። አስርቱ ትእዛዛት ከእግዚአብሔር የወጡ ቃላት ናቸው። እግዚአብሔር የሰጣቸው ነገሮች ናቸው። ልዩ ነው። ልዩ የሚያደርጋቸው ከእግዚአብሔር የወጡ መሆናቸውን ነው። ባለፈውም እንዳየነው ማለት ነው። ለዚህ ነው ጌታችን ኢየሱስ ክርስቶስም እኔ ሕግና ነቢያትን ልሽር አልመጣሁም ብሎ ያ ሕግ ጽኑ ሕግ እንደሆነ ትእዛዛትን አጽንቶ ተናግሯል። በማቴዎስ 5 ላይ እንዳየናቸው ትእዛዛትን ጠበቅ አድርጎ ማክበር እንዳለብን ያንን በዘመነ ሐዲስ ኪዳንም የሚሻር እንዳልሆነ ተናግሯል። እንግዲህ ይህንን የትእዛዛቱን አሰጣጥ ስናየው በድንቅ ሁኔታ ነው እግዚአብሔር የሰጠው። እንግዲህ በብሉይ ኪዳን ታሪክ ውስጥ እስራኤል የሚተዳደሩበት በጣም ብዙ ሕግ አላቸው። ከ600 ሕግ በላይ በሙሴ አማካኝነት ተሰጥቷቸዋል። ነገር ግን ጠቅለል ብሎ ሁሉም ሕጎች በአስርቱ ትእዛዛት ውስጥ ይጠቃለላሉ ማለት ነው። ከአስርቱ ትእዛዛት ደግሞ ሁለቱ ማለትም እግዚአብሔርን መውደድና ወንድምን መውደድ ሌሎቹን ደግሞ ይጠቀልላሉ ማለት ነው። እና ፍቅር ትልቅ ቦታ እንዳለው ሰው እግዚአብሔርን የሚወድ ከሆነ ወንድሙን የሚወድ ከሆነ ትእዛዛትን መፈጸም አያቅተውም። ምንጊዜም ቢሆን ፍቅር የሕግ ሁሉ ፍጻሜ ነው ይላልና መጽሐፍ። በብሉይ ኪዳን ዘመን በጣም ብዙ መከራ ውስጥ ህዝቡ አልፎ ብዙ ጣዖታት ነበሩ። ብዙ ህዝቡ ያመልካቸው የነበሩ ጣዖታት ከእግዚአብሔር ውጭ ይሄድ ነበር። ትእዛዙን ከተቀበለ በኋላም ህዝቡ አርፎ እንዳልተቀመጠ የብሉይ ኪዳን ታሪክ ይነግረናል። ይህንን በተለይ አሁን አዳምና ሔዋን ወደቁ። የአዳምና ሔዋን ውድቀት ምንድን ነው? የህግ ጥሰት ነው። እግዚአብሔር የተናገረው ማክበር ስላልቻሉ ነው። እንደገና ደግሞ ከአዳም ከሔዋን በኋላ እንኳ ወደ ኖህ ዘመን ስንመጣ በኖህ ዘመን በንፍር ውሃ ዓለም እንድትጠፋ እግዚአብሔር ያደረገው ለምንድን ነው? ህጉ ስለተላለፉ ነው። ሌላ ምንም ነገር የለውም። ሌላ ተፈጥሯዊ ሳይንሳዊ ነገር የምናወጣበት ነገር የለም። ህዝቡ ህጉን ስለተው ነው። ከኖህ ዘመን በኋላም ደግሞ በሰዶምና ገሞራ ላይ የወረደውን እሳት ስናይ ያችን ከተማ በእሳት እግዚአብሔር ያወደመው ለምንድን ነው? ሰዶማዊነት ስለሰፋ እግዚአብሔር ህግ ስለተጣሰ መሆኑን እናያለን። ወደ እስራኤል ታሪክም ስንመጣ እስራኤል የከበረ ህዝብ፣ ያ የከበረ ህዝብ መቅደስ ሰርቶ ይኖር የነበረ ህዝብ መቅደሱ እንዲፈርስ ለአሕዛብ ተላልፎ የተሰጠው ይሁዳና እስራኤል ሙሉ ለሙሉ እንዲማረኩ ኢየሩሳሌም እንድትመዘበር የእግዚአብሔር ህዝብ ብዙ መከራ ውስጥ እንዲወድቅ እንደ ምርኮ እንዲሄድ ያደረገው ምንድን ነው? እግዚአብሔርን መጣሳቸው ነው። ብዙ ታላላቅ መከራዎች የወረዱት ህዝቡ ህጉን ስለጣሰ እግዚአብሔር ጋራ የገባውን ቃል አከብራለሁ ያለውን ቃል እንዲያከብር የተነገረውን ነገር ስላፈረሰ ነው። በዚህ ምክንያት ዓለም መከራ ውስጥ ነበረች፣ አለች፣ አሁንም ትኖራለች እስከ ፍጻሜዋ ድረስ። ህገ እግዚአብሔር እስካልተከበረ ድረስ መሰረቱ ወይም ደግሞ መከራው አይቀርምና ማለት ነው። እንግዲህ ባለፈው የመጀመሪያውን ትእዛዝ ስናይ እግዚአብሔር ከግብፅ ያወጣቸው ከግብፅ መከራ ከግብፅ ሀገር ያወጣኋችሁ እኔ አምላካችሁ እግዚአብሔር ነኝ ካለ በኋላ ሌሎች አማልክት ለእናንተ አይሁኑ ያለው፣ ሌላ አምላክ አታምልኩ እኔን ብቻ አምልኩ ብሎ ትልቅ ማስጠንቀቂያ ሰጥቷቸዋል። እንደ አምላክ አድርገው በሱ ቦታ የሚያስቀምጡት ምንም ነገር እንዳይኖር ማለት ነው። እግዚአብሔር እግዚአብሔር የከበረ አምላክ ነው። ከሱ በላይ ምንም ሊኖር አይችልም። ሰይጣን የወደቀው የእሱን ስፍራ ሊወስድ በሞከረ ሰዓት ላይ ወድቆ ቀርቷል እና በዘመናትም የእግዚአብሔርን ክብር የሚገዳደሩ ነገስታትም ይሁኑ ታዋቂ ሰዎችም ይሁኑ ተራ ሰዎችም ይሁኑ ቅጣት ውስጥ አልፈዋል፣ እየተቀጡ ኖረዋል። ዛሬም እየተቀጡ ነው። የእግዚአብሔርን ቦታ ክብሩን ሊወርሱ ክብሩን ሊወስዱ የሚፈልጉ ማለት ነው። ማንም ሰው አገልጋይም ቢሆን ማንም ሰው ተገልጋይም ቢሆን እግዚአብሔር ፊት በቆመ ሰዓት ላይ እግዚአብሔር ክብሩ እንዲገለጥ እንጂ የሱ ከፍ ብሎ መታየት እግዚአብሔርን ደስ እንደማያሰኘው ሊያውቅ ይገባል። እኔ ከፍ ብዬ ልታይ አይደለም። ይሄን እንግዲህ መጥምቁ ዮሐንስ ጥሩ ምሳሌ ሆኖ ያስተምረናል ሁልጊዜ። መጥምቁ ዮሐንስ እሱ ከፍ ሊል እኔ ዝቅ ልል ይገባል ብሎ፣ የጫማውን ጠፍር ልፈታው የማይገባኝ ከኔ ኋላ ሊመጣ የሚመጣ ብሎ ስለ ጌታችን ስለ አምላካችን ስለ ኢየሱስ ክርስቶስ ሲመሰክር እናያለን። እውነተኛ ቅዱሳን ይመሰክሩ የነበረው የእግዚአብሔርን ክብር፣ ታላቅነቱ ነው፣ ማንነቱ ነው። ከእሱ በላይ ማንም እንደሌለ፣ እሱ ሁሉን የያዘ መሆኑን ስለሱ ይመሰክራሉ ማለት ነው። የእግዚአብሔር ሰዎችን መለስ ብለን በመጽሐፍ ቅዱስ ላይ የጠቀሱትን ሁሉ በምናይበት ጊዜ፣ ስለዚህም ከሱ በቀር ምንም ነገር ልናደርግ እንደማይገባ፣ አምላካችን እሱ ብቻ መሆኑን እንድናውቅ ነው ያስተማረን። ዛሬ ወደ ሁለተኛው ትእዛዝ ስንመጣ፣ ሁለተኛው ትእዛዝ ቅድም ማንበብ እንደጀመርነው ዘጸአት 19 ከቁጥር 5 እና 6 8 ድረስ ያለውን፣ አሁንም ቃሌን በእውነት ብትሰሙ፣ ይቅርታ እሱ አይደለም ይሄኛው ነው። ዘዳግም 5 7 8 ያለውን አንብብላችሁ መጀመሪያ። በላይ በሰማይ በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ይላል። እግዚአብሔር ቀናተኛ አምላክ ነው። ቀናተኛ ነው ስንል በክብሩ ሲመጡበት ቀናተኛ አምላክ መሆኑን ይነግረናል። እንግዲህ ይሄንን እንደ ሁለተኛው ትእዛዝ አድርገን እንወስደዋለን። በእርግጥ አንዳንዶች አሉ አንደኛውንና ሁለተኛውን አንድ ላይ የሚወስዱት፣ እንግዲህ ከኔ በቀር ሌሎች አማልክት አይሆኑልህ የሚለውን ይዘው ይሄንንም ከዛ ጋር ደምረው ይናገሩታል። በተለይ ካቶሊኮች አንደኛና ሁለተኛ እነዚህን አንድ ላይ ያደርጉታል። እኛ ነጥለን አንደኛውን ትእዛዝ ነው፣ ሁለተኛውም ትእዛዝ ነው። የብዙ ነገሮችን በውስጡ የያዘለና የያዘ በመሆኑ እንግዲህ ከኔ በቀር ሌሎች አማልክት አይሆኑልህ፣ ሌሎች አይሁኑልህ፣ በምድር ካለው ብሎ ከምድርም በታች እንደገና ካለው ነገር ማናቸውም ምሳሌ የተቀረጸውን ምስል፣ አሁን በምድርም አለ ከምድር በታችም አለ፣ ማለትም በውሃ ውስጥም ስላሉ ነገሮች ማለት ነው። አትስገድላቸው ነው፣ አታምልካቸውም ነው የሚለው። እንግዲህ መስገድ ማምለክ ለእግዚአብሔር ብቻ ስለሆነ ማለት ነው። እነዚህን ነገሮች ጠቅለል አድርገን በምናይበት ጊዜ ከዋና መሰረታዊ ሐሳባቸው የእግዚአብሔርን ቦታ የሚይዙ፣ እግዚአብሔርን የሚተኩ ነገሮች ናቸው። አሁን እነዚህ ጣዖት አምልኮ ነገር ስናይ እግዚአብሔርን የሚተኩ ነገሮች ናቸው። አሁን እስራኤልም ሆኑ ከዛ በኋላ እንዲህ አይነት ጥጃ ስለው ጥጃውን በሚያመልኩ እንደ አምላክ አድርገው ለጥጃው ይሰዉ ነበረ። ለዚህ ይሰዉ ነበረ፣ ለዚህ ይሰግዱ ነበረ፣ ለዚህ መብራት ያበሩለት ነበረ፣ በፊቱ ደስታቸውን ይገልጡ ነበረ። ያ አምልኮ ነው። አምልኮ እያመለኩ ነው። ጥጃው ላይ ደግሞ ሆኖ የሚያስመልከው ሰይጣን ነው። ጥንተ ጠላት ሰይጣን ነው። ሌላ ማንም ሊሆን አይችልም። የተለያዩ ምስሎች ልክ አሁን ወደ ኤዥያ ስንሄድ እንዲህ እንዲህ የተለያዩ ስዕሎችን እናያለን። በዚያ ዘመን ብቻ አይደለም፣ በዚህ ዘመንም ብዙ ብዙ የተቀረጹ ነገሮች እንዳሉ እናውቃለን። ይሄ እንዲህ አይነት የተቀረጹ ነገሮችንም እናገኛለን። የተቀረጹ ነገሮችን ወደኛ በኋላ እመጣለሁ። ከኛ ከቤተ መቅደሱ ጋራ ካሉት ነገሮች ጋራ ይሄ ትእዛዝ ይጋጫል አይጋጭም የሚለውን ኋላ ላይ እናያለን። እነዚህ የተቀረጹ ነገሮች የእግዚአብሔርን ቦታ የሚይዙ ስለሆኑ የእግዚአብሔርን ቦታ የሚይዝ ማንኛውም ነገር፣ አምልኮ የሚደረግለት ማንኛውም ነገር በዚህ ትእዛዝ ላይ ትልቅ ተቃውሞ አለው ማለት ነው። ትእዛዙን ተቃራኒ ነው። ሊመለክ የሚገባ፣ ሊሰገድለት የሚገባ እሱ እግዚአብሔር ብቻ ስለሆነ እንግዲህ ይሄንን ካየን ዘንዳ የተለያዩ የመጽሐፍ ቅዱስ ክፍሎችን ስናይ እስራኤል በብዙ ቦታ ላይ እግዚአብሔር ማስጠንቀቂያ ሰጥቷቸዋል። እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ፣ የተቀረጸ ምስል ወይም ሐውልት አታድርጉ፣ አታቁሙ፣ አትስገዱለትም፣ ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይም አታኑሩ ይላል። የተቀረጸ ነገር አታድርጉ ይላል። ዘሌዋውያን 26 ከቁጥር 1 ላይ።
አታድርጉ ይህንን ሲል፣ ጣዖትን አታድርጉ ሲል፣ አሁን በአካባቢው ላይ በዘመነ እስራኤል ማለት ነው፣ እስራኤላውያን በአሕዛብ የተከበቡ ናቸው። አሕዛብ ጣዖቶቻቸው በጣም ብዙ ስለሆኑ በነዛ ጣዖቶች ተስባችሁ ይሄንን እግዚአብሔርን ማምለክ እንዳትተው ነው። በዙሪያ ላይ መቼስ ሁልጊዜ ተጽዕኖ የሚመጣው ከጎረቤት ነው፣ ከአካባቢ ነው። እና እስራኤል በዙሪያቸው አሕዛብ ስላሉ፣ እግዚአብሔርን የማያመልኩ ስላሉ፣ በዛ ቦታ ላይ የእግዚአብሔርን ቦታ የሚተኩ ሊኖሩ ይችላሉ እና በጣም በጥብቅ ከጣዖት ራሳቸውን እንዲከለክሉ እግዚአብሔር ሲያግዳቸው እናያለን ማለት ነው። በብዙ ቦታ ላይ፣ ይሄ በአንድ ቦታ ብቻ አይደለም፣ ብዙ ቦታ ላይ ነው የምናገኘው። ለምሳሌ ዘዳግም ምዕራፍ 4 ከ15 ጀምሮ እስከ 24 ሰፊ ነው። እንዲህ የሚል ነገር ነው የምናነበው። የተወሰነውን ባነብላችሁ። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁም። እጅግ ተጠንቀቁ፣ እንዳትረክሱ፣ የተቀረጸውን ምስልም የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳን ሁሉ ምሳሌ፣ በሰማይም በታች የሚበረውንም የወፍንም ሁሉ ምሳሌ፣ በምድርም ላይ የሚሽከረከረውን ሁሉ ምሳሌ፣ ከምድርም በታች በውሃ ውስጥ የሚኖረውን የዓሣ ሁሉ ምሳሌ እንዳታደርጉ። ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይንና ጨረቃን ከዋክብትንም የሰማይ ሰራዊትን ሁሉ ባየህ ጊዜ ሰግደህላቸው አምልከሃቸውም እንዳትስት ተጠንቀቅ። እናንተ ግን እንደ ዛሬው ሁሉ የርስቱ ሕዝብ ትሆኑለትም ዘንድ እግዚአብሔር ወስዶ ከብረት እቶን ከግብፅ አወጣችሁ። እግዚአብሔርም በእናንተ ምክንያት ተቆጣኝ፣ ዮርዳኖስንም እንዳልሻገር አምላክ እግዚአብሔር ርስት አድርጎ ወደሚሰጥህ ወደ መልካሚቱ ምድር እንዳልገባ ማለ። ይሄ ሙሴ ነው የሚላቸው እንግዲህ። እኔ ግን በዚህች ምድር እሞታለሁ፣ ዮርዳኖስንም አልሻገርም። እናንተ ግን ትሻገራላችሁ፣ ያቺን መልካሚቱ ምድርም ትወርሳላችሁ። አምላካችሁም እግዚአብሔር ከእናንተ ጋር የተማማለውንም ቃል ኪዳንም እንዳትረሱ። አምላክም እግዚአብሔር የከለከለውን ማንኛውንም ቅርጽ የተቀረጸውን ምስል እንዳታደርጉ ተጠንቀቁ። አምላክህ እግዚአብሔር የሚባላ እሳት ቀናተኛ አምላክ ነውና ብሎ ስለ አምላክ ስለ እግዚአብሔር ሙሴ ለሕዝቡ የተናገረው ቃል በዚህ ትእዛዝ ላይ አተኩሮ ሲናገር ዘዳግም ነው ደግሞ ሲነግራቸው ለአዲሱ ትውልድ እናያለን። በእናንተ ምክንያት ነው አለ ሙሴ። እኔ እንዳልሻገር የታዘዝኩት የሆንኩት በእናንተ ምክንያት ነው። ስለዚህ እባካችሁ ተጠንቀቁ። በሰማይም አለ ለፀሐይም ለጨረቃም ለምንም አለ፣ በምድርም ላይ እንደገና ከምድር በታች በውሃ ውስጥም ባሉት በማናቸውም ነገሮች የተቀረጹ ነገሮች እንደ ጣዖት የሚሰገድላቸው ነገሮችን እንዳታደርጉ ተጠንቀቁ ብሎ የእግዚአብሔር ቁጣ እሱ ምን አይነት ቀናተኛ አምላክ እንደሆነ ህዝቡ በሚገባው መልኩ የተናገረው ሙሴ ነው ማለት ነው። ሙሴ ለህዝቡ በጣም ብዙ ነገሮችን ነግሯል። በጣም ብዙ ነገሮችን ነግሯቸዋል። እና ሙሴ የተናገረው ነገር ሁሌ ሲታወስ የሚኖር ነው። እንግዲህ በዘመነ ሐዲስ ኪዳን ብዙ ነገሮችን ተመሳሳይ ነገሮችን እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ያው በዛ ዘመን ላይ ብዙ ጣዖታት እንደነበሩ ይታወቃል። ጌታ በሚያስተምር ጊዜ ጣዖታት ነበሩ። ምን አይነት ጣዖታት ነበሩ? በተለይም በግሪክ ባህል ከግሪክ ባህል ጋር የተያያዙ ነገሮች በቦታው ላይ በዘመኑ ስለነበሩ በታላቁ እስክንድር የሚባል ታሪክ ሰምታችሁ ሊሆን ይችላል። በታላቁ እስክንድር ጊዜ አጠቃላይ ዓለም አብዛኛው ክፍል ማለት መካከለኛው ምስራቅን ታላቁ እስክንድር ተቆጣጥሮ ነበረ። በዚያን ጊዜ ታላቁ እስክንድር ሲመጣ የግሪክን ባህል ጣዖታት በሙሉ በአካባቢው ይዞን መጥቶ እንደነበረ የቤተክርስቲያን ታሪክ ይነግረናል። የዘመኑ ታሪክ ይነግረናል። ስለዚህም ጌታችን በሚያስተምር ጊዜ ብዙ ጣዖታት ነበሩ። በጣም በዙሪያው በጣም በጣም ብዙ ብዙ ጣዖታት ነበሩ ማለት ነው። የቤተሰብ ጣዖታት ነበሩ፣ የከተማ ጣዖታት ነበሩ፣ በዓላት የሚከበርላቸው ጣዖታት ነበሩ። በተለይም ከግሪክ መጥቶ በሮማይስጥ ስም የወጣላቸው እንደነ ዜዎስ የሚባሉ፣ ጁፒተር፣ አፍሮዳይት፣ ቬኑስ እንዲህ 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 አይነት የሚባሉ ታዋቂ ታዋቂ ጣዖታት የነበሩበት ዘመን ነው ጌታችን በሚያስተምርበት ዘመን የነበረው ማለት ነው። ስለዚህም ሐዋርያው ቅዱስ ጳውሎስ ያንን ከጣዖታት መጠበቅ ስለሚገባ አንስቶ የተናገራቸው ነገሮች ነው። ለቆሮንቶስ 6:16 ላይ ለእግዚአብሔር ቤተ መቅደስም ከጣዖት ጋራ ምን መጋጠም አለው አለ። የእግዚአብሔር ቤተ መቅደስና ጣዖት ምንም ግንኙነት የላቸው። እኛ የሕያው እግዚአብሔር ቤተ መቅደስ ነን። እንዲሁም እግዚአብሔር ተናገረ እንዲህም ሲል በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ አለ። ስለዚህም ግንኙነት የለንም፣ እኛ ከጣዖት ጋር ዝምድና የለንም ብሎ ጣዖት ሌላ እንደሆነ በአምልኮ የሚወሰዱ የአሕዛብ ነገሮች በሙሉ ለክርስቲያኖች ተገቢ እንዳልሆኑ ቅዱስ ጳውሎስ ቦታ ላይ ተናግሯል። እንደውም ቅዱስ ዮሐንስም ልጆች ሆይ ከጣዖታት ራሳችሁን ጠብቁ ያለበት ቦታ አለ። አንደኛ ዮሐንስ 5:21 ላይ ልጆቼ ሆይ ከጣዖታት ራሳችሁን ጠብቁ፣ እግዚአብሔርን ከሚተካ ነገር ራሳችሁን ጠብቁ፣ እግዚአብሔርን ሊያስረሳችሁ ከሚችል ነገር ራሳችሁን ጠብቁ ማለት ነው። ስለዚህ እግዚአብሔር በብዙ መልኩ በቅዱሳን በሐዋርያትም አድሮ እንዳስተማረን የቤተክርስቲያን ታሪክ ይነግረናል ማለት ነው። ስለዚህ ይሄ ሁሉ ካለ ወደ ትእዛዛቱ ስንመጣ እኛ ትእዛዙን ስናስብ እንግዲህ ቅድም ትእዛዙን እንዳነበብነው ትእዛዙ ምንድን ነው የሚለው? በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በኋላ በታች በውሃ ካለው ነገር የማናቸውም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው ይላል። ይህንን ስናይ እኛ ዛሬም ይሁን በዘመነ ብሉይ ኪዳን ካለ ነገር ጋራ፣ ከቅዱሳት ስዕላት ጋራ፣ ከኛ አምልኮ ጋራ ይሄ ነገር ይጋጫል አይጋጭም የሚል ጥያቄ ቢነሳ፣ ምክንያቱም አንዳንዶቹ ልክ ለጣዖት ክርስቲያኖች በተለይ ኦርቶዶክሳውያን ለጣዖት የሚሰግዱ አይነት ነገር አድርገው የሚወስዱ ስላሉ ነው። ይሄ ጉዳዩ የተለያየ ነገር ነው። በፍጹም ከዚህ ጉዳይ ጋር እንደማይጋጭ መጽሐፍ ቅዱስ አስፍቶ ይነግረናል። በተለይ መጽሐፍ ቅዱሱን ታሪክ በተወሰነ መልኩ ስናይ አንድ ሶስት የመጽሐፍ ቅዱስ ክፍል ላሳያችሁ። በመጀመሪያ በመጽሐፈ ነገስት ላይ ያለውን በመጽሐፈ ነገስት ምዕራፍ 6 ከቁጥር 27 28 ላይ እስከ 29 ያለውን ስናይ የሰሎሞንን ቤተ መቅደስ እናገኛለን። የሰሎሞን ቤተ መቅደስ በሚታነጽ ጊዜ በውስጡ በመቅደሱ ስለሆኑ ነገሮች፣ ስለተሰሩ ነገሮች ሲናገር፣ ምክንያቱም እንግዲህ እግዚአብሔር መቅደስ ይሰራ ዘንድ ፈቃዱ የሆነው እግዚአብሔር ራሱ ነው። በሙሴ የሙሴ ድንኳን ነበረ። በሙሴ ድንኳን ህዝቡ እየመጣ ይሰግድ ነበረ። እግዚአብሔር በሙሴ ድንኳን ይገለጥና ህዝቡን ያነጋግር እንደነበረ መጽሐፍ ቅዱስ ታሪክ ይነግረናል። አሁን ደግሞ ቤተ መቅደስ እንዲታነጽ እግዚአብሔር የዳዊትን ልጅ ሶሎሞንን በመረጠ ጊዜ በሚታነጽበት ሰዓት የሆነውን ነው። ኪሩቤልም በውስጠኛው ቤት አኖራቸው ይላል። ኪሩቤል እንግዲህ መንበሩን የሚሸከሙ የኪሩቤልን ስዕል ማለት ነው። ኪሩቤልን ስዕል አደረጉና የኪሩቤሉም ክንፎቻቸውን ተዘርግተው ነበር። የአንዱም ኪሩብ ክንፍ አንደኛውን ግንብ ይነካ ነበረ። የሁለተኛውም ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበረ። የሁለቱም ክንፎች በቤቱ መካከል እርስ በርስ ይነካኩ ነበር ይላል። ኪሩቤልንም በወርቅ ለበጣቸው። በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ ኪሩቤልና የዘንባባ ዛፍም የፈነዳም አበባም ምስል ተቀረጸ ይላል። ምስል ነበረ፣ ስዕል ነበረ፣ icon ነበረ ማለት ነው። በሶሎሞን ቤተ መቅደስ ይህ እንዳለ ታሪኩ ይነግረናል። ያ ብቻም አይደለም። በተጨማሪም በመጽሐፈ ዜና መዋዕል ሁለተኛ ዜና መዋዕል ላይ ምዕራፍ 3 ከቁጥር 7 ላይ እናንተ እስከ 15 ማንበብ ትችላላችሁ። ቤቱንም ሰረገሎቹንም መድረኮቹንም ግንቦቹንም ደጆቹንም በወርቅ ለበጠ ይላል። በግንቦችም ላይ ኪሩቤልን ቀረጸ፣ ቅድስተ ቅዱሳኑንም ሰራ። ርዝመቱም እንደ ቤቱ ወርድም 20 ክንድ ወርዱም 20 ክንድ ነበረ። 600 መክሊትም የሚያህሉ በጥሩ በወርቅም ለበጠው ይልና ይቀጥላል። እዛ በመቅደሱ ውስጥ መቅደሱን ለማስዋብ የተደረጉ ነገሮችን ይነግረናል። ታዲያ በመቅደሱ ውስጥ ደግሞ ያው የእግዚአብሔር ክብር እንዴት እንደተገለጠ ብዙ ቦታ ላይ በሰፊው ምዕራፍ 8 እና 9 በተለይ ቀዳማዊ ነገስትን ምዕራፍ 8 እና 9 ስናነበው ሰፊ ታሪኩን እናገኘዋለን። ካህናቱም ከመቅደስ በመጡ ጊዜ ደመናው የእግዚአብሔርን ቤትም ሞላው ይላል።
መጽሐፈ ነገሥት ቀዳማዊ ምዕራፍ 8 ከቁጥር 11 ላይ ያለውን ስናይ የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ከደመናው የተነሳ ለማገልገል ይቆሙ ነበረ፣ ይቆሙ ዘንድ አልቻሉም ይላል። ይሄ እንደው ድንቅ ነው። ካህናቱ ከደመናው የተነሳ ማለቱ ካህናቱ ከእግዚአብሔር ክብር የተነሳ፣ እግዚአብሔር ክብር እንዴት አድርጎ በመቅደሱ እንደተገለጠ የሚያሳይ ነው። እነዛ ኪሩቤል የተሳሉበት ለእግዚአብሔር ክብር የተዋበው ያ ቤት ማለት ነው። ቤቱ መዋቡ ብቻ ሳይሆን ህዝቡም ከልብ መምጣቱ፣ የእግዚአብሔር መገኘት በዚያ ቦታ መሆኑ፣ እግዚአብሔር ክብር የእግዚአብሔርን ቤት ሞልቶ ነበር ይላል። ካህናቱ ሲዘምሩ የእግዚአብሔርን ክብር ሁሉም ሰው ያውቀው ነበር። የእግዚአብሔርን ክብር የምናውቀው አይተነው አይደለም፣ ልባችን ውስጥ ይሰማናል። የእግዚአብሔር መኖር ልባችን ይነግረናል። እግዚአብሔር አጠገባችሁ ነኝ፣ ከእናንተ ጋር ነኝ ይላል። በቤተ መቅደሱ ለአምልኮ ስንቆም የእግዚአብሔር መገኘት ሲሰማን ይታወቀናል። ውስጣችን የሚሞላ መንፈስ ቅዱስ ውስጣችን የሚሆን ከውስጣችን የሚፈልቅ ነገር አለ። ውስጣችን የሚሰማን ልዩ ነገር አለ። አንዳንድ ጊዜ ደርቀን የምንመለስበት፣ መቅደስ ሄደን ደስ ሳይለን የምንመጣበት ጊዜ አለ። ወይ ከኛ ወይ እዛ ቦታ ካለው ነገር የተነሳ ደስተኛ ሳንሆን የምንመጣበት ጊዜ አለ። የእግዚአብሔር መገኘት ግን ይታወቃል። በዚህ በሶሎሞን ቤተ መቅደስ ያ ሁሉ ነገር በተደረገ ለእግዚአብሔር ክብር ነው ሁሉ በዚያ ሁሉ የተሰራው ክብሩ መገለጫ ነው። ክብሩ እንዲገለጥ እግዚአብሔር ምን ያክል ሰማያዊው መንግስቱ ምን ይመስላል በትንሹ ሰው ያውቀው ዘንድ ነው። ቤተ መቅደስ ተውቦ የሚሰራው ሰማያዊው መቅደስ ደግሞ እንደው እግዚአብሔር የሚገኝበት ስፍራ ደግሞ ምን ያክል ያማረ እንደሆነ፣ የከበረ እንደሆነ፣ የእግዚአብሔር መገኘት የሚታይበት ራሱ የሚገኝበት መሆኑን ሰው በትንሹ ያውቀው ዘንድ ነው። ምድራዊው መቅደስ ሰማያዊው መቅደስ ያለውን ክብር መስሎ እንዲታይ ሁልጊዜ የሚደረግ። ስለዚህም ይህንን ነገር ስናየው የሚጋጭ ሆኖ አይደለም። በመቅደሱ ውስጥ የተሰሩ ስዕላት በዚያን ጊዜ የነበሩ ነገሮች እግዚአብሔር አዞ ያደረጋቸው ጣዖታት አይደሉም ነው። አሁን አትስገዱ የተባለው፣ አታምልኩ የተባለው የተለያየ ቦታ ላይ የተቀመጡ ቅርጻ ቅርጾች አሉ። የእግዚአብሔርን ስፍራ የሚወስዱ ቅርጻ ቅርጾች፣ የማይታወቁ፣ በፍጹም ውጪ የሆኑ፣ የማይታወቁ የሆኑ ነገሮች አሉ። ስለዚህም ያንን በቤተ መቅደስ የምናደርጋቸው ነገሮች ጋር እንደማይገናኝ እንዲሁ እንድናየው ነው። ያ ራሱን የቻለ ሰፊ ትምህርትም ስለሆነ እንግዲህ በቤተ ክርስቲያን ታሪክም በ8ኛው እና በ9ኛው ክፍለ ዘመን እንዲህ በጣም በዚህ ከቅዱሳት ስዕላት ጋር የተያያዙ ክርክሮች እንደነበሩ የቤተክርስቲያን ታሪክ ይነግረናል። ክርክሮች ነበሩ፣ የቅዱሳት ስዕላት ክርክሮች በ8ኛው በ9ኛው ክፍለ ዘመን ላይ ማለት ነው። ስለዚህም ኦርቶዶክሳውያን ስዕላትን ማክበር እንዳለባቸው፣ የተቀረጹ ነገሮች፣ ስዕላትን የተቀረጹ ነገሮች አይሆኑም። አሁንም የተቀረጹ ነገሮች የኛ ትውፊትም አይደሉም። አሁንም በተለያየ ስፍራ ላይ ስለተቀረጹ ነገሮች ስናነሳ ለምሳሌ ይሄ ተቀርጾ ነው ያለው፣ እንዲህ አይነት ቅርጽ በኦርቶዶክሳውያን ዘንድ ተገቢ አይደለም፣ ቅርጽ ነው ተብሎ ነው በድንጋይ የተቀረጸ ነገር በፍጹም ሊወሰድ አይገባም። ከአሕዛብ ጋራ የተያያዘ ነው። እንደዚህ አይነት ቅርጾች ስላሉ የኛ ቅዱሳት ስዕላት ናቸው። ስዕላት በግድግዳውም ላይ የተሳለ ስዕል ይሁን እንደገናም ደግሞ በመቅደስ ውስጥ የተሳሉ ስዕሎች፣ በወረቀትም ላይ የተሳሉ ስዕሎች ይሆናሉ። የቅዱሳን ስዕል ይሆናል። እንደገና ደግሞ ቤተክርስቲያን በትውፊት የምትቀበላቸው ስዕላት ይሆናል። ሌሎች ግን አይሆኑም። መጠንቀቅ የሚያስፈልገን ለዛ ነው። አንዳንድ ጊዜ አንዳንድ ሰዎች የራሳቸውን በዚህ ዘመን የራሳቸውን ፎቶግራፍ የሚያስመልኩ ሰዎችም እንዳሉ አንዳንድ ቦታ ላይ ይሰማል። በተለይ እኛ ማምለክ የለብንም፣ ሰውን ማክበር አለብን። ነገር ግን ቤተክርስቲያን ካጸደቀቻቸው ወይ ደግሞ ከተቀበለቻቸው ቅዱሳን እኩል ስማቸው ወይም ደግሞ ክብራቸው እንዲታይ ልንፈልግ አይገባም። በተለይም አንዳንድ ሰዎች ወይም ደግሞ የአንዳንድ አጥማቂያንን ስዕል ወይ ፎቶግራፍ ቤታቸው አስቀምጠው ቤት ማስቀመጥ የፍቅር መግለጫ ሊሆን ይችላል። ነገር ግን አምልኮ ሊሆን አይገባም። እናመልከው ወይም ደግሞ እንደ ቅዱሳን ስዕላት ልናየው አይገባም። እንግዲህ ቅዱሳን ስዕላትና በቤተ ክርስቲያን ያሉትን ስናይ የስዕሉን ባለቤት ስለሚወክሉ ሁልጊዜ ለስዕሉ ባለቤት የምናሳየው ክብር ነው እንጂ ያ አምልኮ አይደለም። ክብራችንን እንገልጻለን፣ ለስዕሉ ባለቤት ነው። ቅዱስ ጊዮርጊስ ስዕል ካለ ለቅዱስ ጊዮርጊስ ነው፣ ለስዕሉ ባለቤት ማለት ነው። ያ ክብር የሚገባው ለባለቤቱ ነው፣ ስዕሉ መገለጫ ስለሆነ። እንግዲህ ቅዱሳት ስዕላት በተለያየ መልኩ በቤተ መቅደስ ለአምልኮ ቤተ መቅደስ ውስጥ የምናደርጋቸው ነገሮች ይጋጫሉ ማለት አይደለም ነው። አይጋጩም። ነገር ግን እግዚአብሔር ሊል የፈለገው በማንኛውም የተቀረጹ ነገሮች፣ በማንኛውም ከእግዚአብሔር መንገድ ውጭ የሆኑ ነገሮችን እነሱን ቃሌ በእውነት ስሙ ብሎ ስለ ቃሉ ስለ ራሱ ስለሰጠው ሕግ ሲናገር ለማንኛውም ነው ያለው እና ለማንኛውም የተቀረጹ ምስሎች እንዳትሰግዱ፣ እንዳታደርጓቸው። እንግዲህ እኛ በአስርቱ ትእዛዛት ላይ በተለይም ይሄ ሁለተኛውን አጥብቀን በደንብ ልንይዘው የሚገባው በላይ በሰማይ ካለው ብሏል፣ በታች በምድር ካለው ብሏል፣ ከምድርም በታች በውሃ ካለው ብሏል። ማንኛውንም ነገር ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትስገድለት፣ አታምልክ። ስግደትና አምልኮ እንዳናደርግ እንዲህ አይነት ነገሮች ስናይ ነው መቃወም አለብን፣ የእግዚአብሔርን ክብር የሚወስዱ ነገሮች ስለሆኑ የሚለውን። እግዚአብሔር እሱ የከበረ አምላክ ስለሆነ የእሱን ስፍራ ሊወስድ የሚችል አንዳችም ነገር ሊኖር አይገባም ነው። በዚህ ትምህርት ላይ ልንገነዘብ የሚያስፈልገው ይሄንን ነው። እንግዲህ ጠቅለል ባለመልኩ ሁለተኛው ትእዛዝ እንግዲህ የተቀረጹ ነገሮችን ልንጠነቀቅ እንደሚገባ፣ በተለይ በዛሬ ጊዜ የተለያዩ የተቀረጹ ነገሮችን የተለያየ ቦታ ላይ እናያለን። እንዲህ አይነት የተቀረጸ ነገር ዛሬ እንዲሁ ሰፈሬ ላይ የሆነ ካፌ ገብቼ እንዲህ አይነት ነገሮችን አይቻለሁ። የሆነ ንግድ ቤት ነገር ላይ እንዲህ አይነት ነገሮችን ያስቀምጣሉ። እንግዲህ እነሱ የሚያመልኩት ነው። እኔ ለዚህ ጉዳይ ምሰግድ አይደለም፣ ግን ልክ አይደለም። እንዲህ አይነት ነገሮች ጣዖታት በብዛት አሉ። በኤዥያ ያሉ ጣዖታት በየቦታው። በዚህ ዘመን ደግሞ ሰዎች እግዚአብሔርን እንዲረሱ የእግዚአብሔርን ስፍራ ሊይዙ የተሰሩ በጣም በርካታ ነገሮች ስላሉ እግዚአብሔር የሰጠንን ትእዛዝ ልናከብር ልናስታውስ ያስፈልጋል። ዘመነ ሐዲስ ኪዳንም ይሄ ለሌሎች ለተቀረጹ ነገሮች እንዳንሰግድ ትእዛዙ እንዳለ ነው። ልንጠነቀቅ ያስፈልጋል። በልባችን እግዚአብሔርን ከምንም ነገር በላይ ልናውቀው ልናከብረው ያስፈልጋል። በአምልኳችን ግን ሁሌ በእንግዳ ነገር እንዳንወሰድ ልንጠነቀቅ ያስፈልጋል ማለት ነው። እንግዲህ እግዚአብሔር አምላካችን በሱ አምልኮ ጸንተን እንድንኖር እስከ ፍጻሜው አምልኳችን እውነተኛ እንዲሆን እግዚአብሔር አምላካችን እውነትም ይቀበልልን፣ አምልኳችን ይቀበልልን። ክፉ ከማይገባ ነገርም በዚህ ዘመን ካሉ ነገሮች ሰውረን በቃል ኪዳኑ ጸንተን እንድንኖር ሁላችንንም አምላካችን ይርዳን። ያስተማረን ገሰጸን የባረከን አምላካችን ስሙ ይክበር ይመስገን። ስብሐት ለእግዚአብሔር።